አሰላሙ አሌይኩም ወረህመቱላህ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ውድ የዩቱብ ተከታታይ እህት ወንድሞቼ ሁላችንም ሰላም ሰላም ብያለሁኝ እና ወዳችሁኝ ሳትወዱኝም የምትከታተሉኝ subscribe ያደረጋችሁኝ በጣም ከልብ አመሰግናለሁ ማለት ነው። ቀጥሉበት፣ subscribe አድርጉኝ ማለት ነው። ዛሬ የመጣሁበት ነገር ደግሞ ሀሳብ አስተያየታችሁን ደግሞ በ comment አሳውቁኝ ማለት ነው። እና ዛሬ የመጣሁበት ነገር ቢኖር ማለት ነው ብድር መላሽ ያርገኝ። ምሳሌ አሁን እኛ አካባቢ ምሳሌ ሁሉም ማህበረሰብ የሚረዳው ብድር ምን እኔ መቼ ተበድሬ ምናምን እንደዛ አይደለም የሚለው ማለት ነው። ስለዚህ ግን ብድር ማለት ግዴታ ገንዘብ ሳይሆን ምሳሌ የሆነን ነገር ምሳሌ እንደ ምክር ሊሆን ይችላል፣ ወይም መምህርሽ ወይም ኡስታዝሽ ያስተማረሽን ተግባራዊ ላይ ስታወዩ ምሳሌ ያን ሰውዬ ብድር መለሽው ማለት ነው። ምሳሌ እሱ አስተምሮ ያን ያስተማረውን ትምህርት አንቺ ደግሞ ተረድተሽ ለሌላ ስታስተምሪ ያን ሰው ብድሩን ከፈልሽው ማለት ነው። ብድር መላሽ አርገኝ ሲባል እንደዛ ነው። ደግሞ እኔ ትክክልም ታልሆኑ በ comment አሳውቁኝ ማለት ነው። አብዛኞቻችን ስናስበው ምሳሌ ብድር መላሽ ያርገኝ ብዬ ስል ምሳሌ እንደ ምሳሌ ነው። ነገር በምሳሌ ጠጅ በብርሌ ይላሉ ያገሮች ሰዎች ማለት ነው። እና አንዳንድ ነገሮችን በምሳሌ ታልተናገር ነው አብዛኛው ሰው ሊገባው ስለማይችል ማለት ነው። እና እህቶቼ ወቅቱን ሊሆን ይችላል ያን ሰው የተበደራችሁት ምሳሌ ገንዘብ አይደለም። ብድር ማለት ገንዘብ አይደለም። በብዙ ነገሮች ምሳሌ ከፍቶሽ ስታለቅሺ አይዞሽ በርቺ ጠንክሪ ያለሽ ሰውዬ ያንን ሰው በርትተሽ ጠንክረሽ ስታሳዩ ያን ሰው ብድሩን ከፈልሽ ማለት ነው። አንቺ ጠንካራ ስትሆኚ ያ የመከረሽ ሰውዬ ተግባራዊ ላይ ታዋልሽለት ያንን ምክሩን። ምሳሌ የሆነ ነገር ተፈጠረብሽ፣ አንቺ የሆነ ነገር ሲፈጠርብሽ አይዞሽ እንደዚህ ቢሆን እንዲሆናል እንደዚህ ቢሆን እንደዚህ ብሎ የመከረሽን ሰውዬ ያንን ምክር ተግባራዊ ላይ ተዋልሽው ያን ሰው ብድሩን መለሽው ማለት ነው። አንቺ ደግሞ ምሳሌ አሁን ልክ አሁን ያ ሰውዬ እንደዛ ብሎሽ መክሮሽ ጥሩ ሁኔታ ላይ ሆንሽ አይደለ? ከዛ በቀጣይ ደግሞ እንዳንቺ አይነት የሆኑ ሰዎችን ልታገኝ ትችያለሽ። ያ ሰው እኮ እንደዚህ ብሎኝ ነው የተመለስኩት ወደ ራሴ ብለሽ ስለምታስቢ ለዛ ሰውዬ ምሳሌ ልክ እንዳንቺው የተጎዳ ሰው ሊኖር ይችላል እና ያን ሰውዬ መከርሽው ወይም ላዘኑ አብረሽው እንባውን ጠረግሽለት። ያ እንደዛ ነው በቃ ብድር መላሽ ያርገኝ ሲባል በገንዘብ ብቻ ሳይሆን በሀሳብ፣ በንግግሮች፣ በተግባር ያደረግሽውን ነገር ነገ ደግሞ የሆነ ነገር ያ ሰው ምሳሌ ስመክሪው የነበረው ሰው ጠንካራ ሆኖ አንቺ ልፍስፍስ ልትሆኚ ትችያለሽ። አንቺ ደካማ ልትሆኚ ትችያለሽ። በድጋሚ ማለት ነው። ድጋሚ ያ የመከርሽው ሰው አንቺን መልሶ ሊመክርሽ ይችላልና ማለት ነው። እና ይሄ ነው ብድር መላሽ ያርገኝ ሲባል ሰዓቱን ሊሆን ይችላል የሰዋው ለአንቺ ሲል ጊዜውን ማድረግ እየቻለ ያንን ነገር ማድረግ ያልቻለው በአንቺ ምክንያት ሊሆን ይችላል። ምሳሌ ያ ስለዚህ እህቶቼ ብድር እንመላለስ፣ ብድር እንመላለስ። እኔ ብድር አለብኝ፣ ብድር አለብኝ ስላችሁ ገንዘብ ከምጸየፈው ነገር ቢኖር ማለት ነው እኔ ከምጠየፈው ነገር ቢኖር ብድርን እጠየፈዋለሁ። በቀጣይ ደግሞ ውሸታም ሰውን እጠየፈዋለሁ። በአጠገቡ እንድደርስ አልፈልግም። አስመሳይ፣ አጭበርባሪ ሰውን በአጠገቡ እንዳልፍ አልፈልግም። በጭራሽ በጭራሽ። ስለዚህ እህቶቼ እኔ ልላችሁ የምፈልገው ነገር ቢኖር ማለት ነው ብድር መላሽ አድርገን ስል እያንዳንድሽ ምሳሌ ወቅቷን ሰውታ የምታደርግልሽን ነገር ብድሯን ክፈያት። አታስመስሉ። ማስመሰል ጥሩ አይደለምና ማለት ነው። ብድር መመለስ ግድ ይላል ማለት ነው። ምሳሌ የሆነ ነገር አድርገሽላት ያችን ልጅ ያንን ነገር መልሰሽ ታልሰጥሻት ወይም አይተሽላት ወይም አንቺ ታላይሽላት ብድር አለብሽ የዛች ሴት ማለት ነው። እና ስለዚህ ብድር መላሽ አድርገን ሁላችንንም አጠቃላይ ማለት ነው። ምሳሌ የሆነ ቦታ ላይ ሆና አይዞሽ በርቺ ጠንክሪ በሏት፣ በያት ወይም በላት በሉት፣ ወንድም ቢሆን ማለት ነው። እና ግዴታ በገንዘብ ብቻ አይደለም የሰው ልጅ እንደ ብድር መዋል ማለት ነው። አሟት ሊሆን ይችላል። አይዞሽ በቃ ይሄ ነገር እኮ ይሄ ነገር በዚህ ብታረጊው ሊሆን ይችላል ብላችሁ አብሽሯት። አይዞሽ በርቺ፣ ጠንክሪ፣ ሌላ ነገም ሌላ ቀን ነው በሏት። እህትሽን ወይም ወንድምሽን ወይም ዘመድሽን ወይም ጓደኛሽን። ስለዚህ መምህር የሚያስተምረንን ትምህርት መምህሩን ውለታውን ብድሩን መመለስ የምንችለው ብድር መላሽ የምንሆነው የተማርነውን ትምህርት በተግባር ለሌላው ማህበረሰብ ምሳሌ ለልጆች አይደለ እኛ ልጆች ሆነ ሲያስተምረን የነበረው መምህር ወይም አሁን ባለንበት ደረጃ የሚያስተምረን ምሳሌ እናንተ በእኛ ውስታዝ አለ፣ በእናንተ ደግሞ ያው ቄሶች ማለት ነው። ምሳሌ እነዛ የሚያስተምሯችሁን እኛ ሙስታዛችን የሚያስተምረንን ትምህርት በደንብ ተተማርንለት። ስለዚህ ሌላ ትውልድ እየተካ ስለሆነ እኛ ደግሞ የሰውየውን ብድር መመለስ የምንችለው እኛ ያወቅነውን ለሌላ ሰው ስናሳውቅ፣ እኛ ተምረን አውቀን ሁሉን ነገር አውቀን እኛ በሆዳችን የምንይዘው ከሆነ ለመምህርሽ ወይም ለኡስታዝሽ ወይም ለቄስሽ ያንን ብድር አልከፈልሽውም። ብድር መላሽ አርገኝ ያርገን እምለው ይሄ ነው። ማንኛውም በእስልምና ዘረኝነት ጥንብ ናት። በጭራሽ በጭራሽ የማይፈቀድ ነገር ነው። ዘረኝነት ጥንብ ናት። ማንኛውም ሰው የፈለገውን ሃይማኖት መምራት ይችላል። በእስልምና አስገድድ በእኔ ሃይማኖት ና የሚል ስለሌለ ማለት ነው። እና እህቶቼ በቃ የተደረገላችሁን ነገር በተግባር መልሱ። ብድር መላሽ ሁኑ። ብድር እየተቀበላችሁ ገንዘብ አላልኩም። ብድር ግዴታ ገንዘብ አይደለም። ምሳሌ ውለታም ሊሆን ይችላል። አንቺ ተጨንቀሽ ከጎንሽ የሆነ ሰው ማለት ነው ለአንቺ ብድር እያበደረሽ ነው። መልሰሽ አንቺም እሱ የሆነ ነገር ወይም እሷ የሆነ ነገር በሆነ ሰዓት አይዞሽ በርቺ ጠንክሪ ልትያት ግድ ይላልና ማለት ነው። እህቶቼ በቃ አንድን ሰው ሰዎች ስንባል ሁላችንም ደካማ ነን፣ ደካማ ነን፣ ደካማ ፍጥረት ነን። ቶሎ ተስፋ እንቆርጣለን። ተስፋ እኮ የምንቆርጠው የተማርነውን ወይም ቤተሰቦቻችንን የማናስብ ተሆነን ተስፋ እንቆርጣለን። ግን ቤተሰብ እያላችሁ ተስፋ እንዳትቆርጡ፣ ፈጣሪ ያለ ቤተሰብ እሺ ተውት፣ እሺ ከፈጣሪ ተስፋ እንዳትቆርጡ። ሰው ያው ሰው ነውና ሁሉም ሰው ሟች ስለሆነ ማለት ነው።
ስለዚህ በፈጣሪያችሁ ተስፋ እንዳትቆርጡ፣ ጠንካራ ሴቶች ሁኑ። በቃ የሴቶች ምሳሌ ሁኑ። ግን የሚሆናችሁን ያዙ፣ የማይሆናችሁን ወደኋላ ጣሉት ማለት ነው። ስለዚህ እህቶቼ ጠንካራ መሆን አለብን። ልፍስፍስነት ጥሩ አይደለም። ምሳሌ ተስፋ መቁረጥ የደካማዎች ባህሪ ነው። ጠንካራ ሴት ተስፋ ልትቆርጥ አትችልምና ማለት ነው። ለምን ነገም ሌላ ቀን ነው። ነገም ሌላ ቀን ስለሆነ ተስፋ መቁረጥ የለብንም። ጠንካራ መሆን አለብን። ስለዚህ ብድር መላሽ አድርገን እና በተረፈ አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ subscribe፣ like፣ share የምታበረታቱኝ ቀጥሉበት። በ comment ደግሞ መልሳችሁን ጠብቃለሁ ማለት ነው። አሁንም በድጋሜ ብድር መላሽ አድርገን ማሰላማ።